እንዲሁ እንደ ሰው ያለ እኮ መከረኛ የለም እናንተ። እባብ እባብን በልቶ አያውቅም እስከ ዛሬ ድረስ። አይጥ አይጥን በልታ አታውቅም። በልታ አይጠቅም። ሰው ከአይጥ አንሶ ሰውን አርዶ ደሙን ሳይታጠብ እንጀራ ይበላል። ደግሞ እኮ ሰውን አውሬ ብለን ስንሳደብ አናፍር። የትኛው አውሬ ነው እንደዚህ የሚያደርግ? አንበሳን የሚበላ አንበሳ የለም። ጅብን የሚበላ ጅብ የለም። ሰውን የሚበላ ሰው ግን አለ።
ክርስቲያን ማለት ቀለል ብሎ የሚኖር ነው። ይሄ ትርጉም ይሄንን ማለት ነው። ልንገራችሁ፣ ይሄንን እንዳለ የሆነ print አድርጌ ጭንቅላታችሁን ባስገባው ደስ ይለኝ ነበር። እንዳለ እኔ እንደሚሰማኝ አድርጌ ማለት ማስረዳት ስለማልችል፣ እሺ ተረዱ። በጣም ክርስቲያን ማለት ቀለል ብሎ የሚኖር ነው። እስቲ ቀለል ብሎ የሚኖር ማለት አቤት ምንድነው? ቀለል ብሎ የሚኖር ማለት ትልቅ ቤት አይኖራችሁ ማለት ነው አይደለም። 10 መኪና ሚሊየን ይኖራችሁ ችግር የለውም። ሀብትን አናወግዝም፣ በሀብት የሚመጣውን ትዕቢት ነው እንጂ ብሏል ቅዱስ ዮሐንስ አፈወርቅ። ታዲያ ምንድን ንፍገት፣ ስግብግብነት፣ ሰው መግደል ነው እንጂ ሀብታም መሆን አለብን፣ መስራት አለብን። እንዲያው እና እንግዲያ ምንድን ነው ቀለል ብሎ መኖር ማለት መሰላችሁ? አንድ ነገር ሲከሰት ይሁና ብሎ መሄድ፣ ይሄ ክርስቲያንነት። ከነማን ተማር ቅዱስ ዮሐንስ አፈወርቅ ነው የተናገረው። አብርሃምን፣ ይስሐቅን፣ ያዕቆብን እና ክርስቶስን ዋና የመጨረሻቸው። አብርሃም ይኸው ከየት ተነሳ? ከከላውዲዮን፣ ከዛስ ወደ ካራን፣ ከላውዲዮን ሜሶፖታሚያ ማለት ነው። ከሱ ተነስቶ ደግሞ ወደ ካራን መጣ፣ ወደ ሶሪያ። ከሱ ተነስቶ ወደ ከነአን መጣ፣ ወደ ፍልስጤም። ከፍልስጤም መጣና እንደገና ደግሞ በረሃብ ምክንያት የት ሄደ? ግብፅ። ግብፅ ተነስቶ የት ሄደ? ፍልስጤም። ፍልስጤም ተነስቶ የት ሄደ? ከነአን። አብርሃም እድሜ ዘመኑን ቀለል ብሎት ነው የሚኖረው። ቀለል ብሎ በቃ ቦታ ሲቀይር ኧረ ጌታ ሆይ እስከ መቼ ነው የምንከራተት አይልም። ለምሳሌ እናንተ አውስትራሊያን እየኖራችሁ ነው። አውስትራሊያ እንደገባችሁ ውጣ ከካናዳ ወይም ውጭ ብትባሉ ካናዳ ብትሄዱ እሱስ እንኳን አጠሙት። ከካናዳ ደግሞ ወደ አሜሪካ፣ ይሄ አንደኛው መንግስተ ሰማያት ሆነ። እዛ ሄዳችሁ ደግሞ ዱባይ፣ ይሄም አይከፋም የመዝናኛ ከተማ ነው። ከዛ ደግሞ ወደ ሲንጋፖር፣ እሱም ጥሩ ነው የመዝናኛ ከተማ ነው። ከዛ ወስዳችሁ ደግሞ ማዳጋስካር፣ ከዛ ጊኒ፣ ከዛ ኬንያ፣ ከዛ ጅቡቲ፣ ከዛ ደቡብ ሱዳን። እዛ ብትሄዱ እንደዚህ ቢሏችሁ ይሁና በቃ እኔ በምድር ላይ እንግዳ ነኝ። እስቲ እንግዳ ነኝ በሉ። ቀለል ብሏችሁ ነው። ለምንድነው መከራ? እንግዲህ ሰው እኮ ለህይወቱ ከፍተኛ ክብደት ከመስጣቱ የተነሳ ምን ይላል መሰላችሁ? ከፍተኛ ቤት ኪራይ ሲቀይር አይ ይላል። እንዴት ነው እንግዲህ ይሄኛውን ቤት ለምጄው ነበረ፣ ወደ ምስራቅ ዞሮ መተኛቱን ሁሉ ነው እኮ እንትን መደቡ እንትን ይሄ መስኮት ወደ እንትን ያለው ሁሉ ለምጄዋለሁ። ይሄን mindset እንዴት ነው የምቀይረው ይላል። ሶፋው ራሱ አቅጣጫው ወደዚህ የዞረ ነው፣ እንዴት ለምደዋለሁ ይላል። እሱ ብቻ አይደለም የሚደንቀው፣ ዛሬ ምን አይነት ጃኬት ነው የምለብስ ብሎ እኮ የሚጨነቅ ሰው አለ። የትኛው ነው የሚሻለው ብሎ ሁሉ ይጨነቃል። የትኛው ጫማ ይሻለኝ? ይሄ ለራሳችን ከፍተኛ ግምት መስጠት ነው። ቀለል ብሎ መኖር። እስኪ በሉ ምንድን ነው? ነገርን እንዳመጣጡ እየተቀበሉ መኖር ነው። እንዳመጣጡ ይምጣ፣ ሸኙት እዚያው በቃ። ጓዛችሁ ብዙ ይሁን እንጂ ሀሳባችሁ ግን ጥቂት ነው መሆን ያለበት።